السلام عليكم ورحمة الله وبركاته። ውድና የተከበራችሁ የነስሪያ ቲዩብ ቱ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁልኝ አላችሁ? እኔ ጋር ሁሉ ሰላም ነው الحمد لله። በሀገር ውስጥም በውጭም ያላችሁ የአላህ ረህመትና እዝነት አይለያችሁ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ ሁኑ። የደውል ምልክቷን በመጫን ቤተሰብ ሁኑ፣ ቪዲዮን ከወደዱት ማለት ነው። እና በጣም አመሰግናለሁ ለምትሰጡኝ comment፣ like፣ share በጣም ከልብ ከልብ እናመሰግናለን። እና ዛሬ መጥቻለሁ። እንግዲህ እኛ ጋር ነግቷል። በነገራችን ላይ እንደዚህ አይነት አባያ ለምትፈልጉ በጣም ርካሽ ነው። በየአይነቱ color አለ ለምትፈልጉ ማለት ነው። አንዳንድ ያኔ ጠገም ጠገም ነው። ብሩ ራሱ በጣም ትንሽ ነው። ትንሽ ብር ነው። ግዙ መግዛት ለምትፈልጉ ሳውዲ ያላችሁ ማለት ነው። ብሩ በጣም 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 ርካሽ ነው። ብነግራችሁ ትስቃላችሁ። የምር ውሸት ነው ውሸት ነው ትላላችሁ ማለት ነው። እና በጣም ርካሽ ነው ብሩ ማለት ነው። ይሄ አባያ ማለት ነው። ያኔ ሌላ decor የለውም። ጠርዙ እንዳለ ነጭ ነው። ያው የሆነ የሆነ ሰዓት ላይ ልትለብሱት ይሆናል ማለት ነው። እና በብሩ ስንት ነው እስቲ ገምቱ። በግምት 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 እስቲ ገምቱ። ይሄ አባያ ስንት ይሆናል? ስንት ብር ያዋጣል? ለሻጮቹስ ስንት ብር ያዋጣል? ለገዢዎቹስ ስንት ቢሆንላቸው ጥሩ ነው? እስቲ ገምቱ፣ በግምት ማለት ነው። ገምቱ። የምር በጣም በጣም ርካሽ ነው። ከ50 ብር ያነሰ ነው። የሚገርማችሁ በሳውዲ ከ50 ብር ያነሰ፣ ከ40 ብርም ያነሰ ነው። በጣም ርካሽ ነው የምር ከ50 ብር ከ40 ብር ያነሰ ነው። እንግዲህ ከዛ በታች ነው ያለው አባያው። በጣም የሚያማምሩ ናቸው። በዛ ላይ እኔ ሁለት ሶስት አይነቱን ነው የገዛሁት በየከለሩ ስስ ናቸው። የሙቀት ወደ ውጭ ወጣ ስትሉ ምናምን ለሙቀት ጊዜ ይሆኗችኋል ማለት እና ሰሞኑን እንዴት እንዴት ናችሁ? እንዴት እንዴት እያደረጋችሁ ነው? ሰሞኑን በጣም ብዙ የሚያስቁ የሚያስቁ ነገሮችን እያየን ነው። የምር በቃ ፈታ እያልን ነው እና እናመሰግናለን። ከልብ ከልብ እናመሰግናለን። የምር ሁላችሁንም በጣም ነው የማመሰግነው። ምስጋና በትልቁ በትልቁ። እና ሰሞኑንማ በቃ የሚያስቁን የሚያዝናኑን የሚያስለቅሱንም ነገሮች አሉ። ብዙ አይነት ብዙ ነገሮች እየተከሰቱ ነው። ግማሾቹ እያለቀስን፣ ግማሾቹ እያዘንን፣ በግማሾቹ ደግሞ ፈታ እያለን እየሳቅን ማለት ነው። አሁን ለምሳሌ ሮዚ ማለት ነው። ሮዚ ቲዩብ ሁላችሁም ታቋታላችሁ። እንግዲህ ምንድን ነው ያለችው? ሽንት ቤት የሚገባ ወንድ አይመቸኝም ብላለች። እንግዲህ ለወንዶች ማለት ነው። ወንዶቹም እንግዲህ ሁላቸውም የየራሳቸውን ሀሳብ comment፣ ተበደልን እያሉ፣ ፍትህ ለወንዶች እያሉ በየቦታው እያሰሙ ነበር ድምጻቸውን። እና እኔ ደግሞ ልክ ናቸው ብዬ አስባለሁ። ምክንያቱም ካልሸኑ እንዴት ለምን ስትባል ለምን አስጠላሽ? እሷ ያኔ ያስጠላኛል ሳይሆን ወንድ ልጅ ሽንት ቤት ሲገባ አልወድም ነው ያለችው። በቃ ሽንት ቤት የገባ ሲገቡ በቃ በአጠቃላይ ጠልታ ሳይሆን ሽንት ቤት የሚገባ ወንድ አይመቸኝም፣ አልወድም ነው ያለችው። እና ይሄ ነገር እንዴት ታዩታላችሁ? ያው ወንዶቹ በየቦታው እንዴት ምን እንዴት እንሆነ እኛ መፈንዳት አለብን ካልሸናን ኩላሊታችን ምናችን እያሉ በቃ የሀሳባቸውን ዱቅ ዱቅ እያደረጉ ነበረ። እኔ ደግሞ የምለው እውነታቸውን ነው። ምክንያቱም አንድ ሰው ካልሸና እንዴት ይኖራል? አንደኛ ኩላሊት በሽታ ነው በቁጥር አንድ ደግሞ አሁን አንድ ሰው አረ ሮዚ ሮዚ የምር በጣም ፈታ ነው ያለው ሰሞኑን ማለት ነው። ሁለተኛው ደግሞ በልጅ ቶፊቅ prank ነው፣ prank ነው የሰራው። በፊትም እንግዲህ ደግሞ እኮ prank ኡ ታድለው እንደው ይሄን ያክል ይዘውት በቃ በየቀኑ prank prank በቃ አንዴ ጀምሮት በጣም ይቆያል የቶፊቅ prank ማለት ነው። ከዚህ በፊትም ከ prank አልፎ እውነት እስከሚመስለን ድረስ በቃ አምነን ነበረ። ሲጀምር social media ላይ እንዳለ ሰው ሁሉ አምኖ ነበረ ከዛች ከቆንጅየዋ ልጅ ጋር ማለት ነው፣ ከማሪና ጋር። እና ሁለተኛው የማን ነው? የልጅ ቶፊቅ ማለት ነው። እኔ ያሳቀኝ ነገር የልጅ ቶፊቅ የምር በቃ እኔ እንዳለ ማለት ነው እውነት ነው ብዬ አምኜ ነበረ። በቃ ይሄ ሁሉ ሰዓት ራሱ prank ኡን እንዴት አድርገው እንደሚያቆዩት የምር በዚህ አጋጣሚ አንድ ወር፣ 2 ወር፣ 3 ወር ድረስ prank አርጋችሁ የምትሰሩት ነገር አስችሏችሁ በጣም አድናቂያችሁ ነኝ። የምር በጣም በጣም። እኔ እኮ እንኳን ለአንድ ቀን ለ8 ቀን ቀርቶ ለ8 ሰዓታትም አልይዝም። ለ8 ደቂቃ ቢይዝ ነው አያስችለኝም። በቃ ማለቴ አስፎግራለሁ። አሁን እነሱ በፊት የልጅ ቶፊቅ እና የማሪናን በቃ ልክ ሁሉም ሰው፣ እኔ ብቻ ሳይሆን ሁሉም ሰው በቃ እውነት መስሎት ሁሉም እንደ እውነት ነበር የተረዱት። ግን መጨረሻ ላይ prank ሆነ። ያሁኑም prank ነው። ሁላችሁም ሰምታችኋል። Prank prank ነው። አላበደም፣ ምንም አልሆነም እና prank ነው። ሌላው ደግሞ ሶስተኛው ደግሞ የሚያሳዝን ያሳዘነኝም ሲያለቅሱ አብሬያቸው ያለቀስኩ የእንትና የ reality show የገነት family reality show ሁላችሁም ታውቋታላችሁ። ትዕግስት ማለት ነው። እዛ እነሱ ጋር የምትሰራ ልጅ ናት። በጣም እኔ ሁሌ ነው የምከታተላቸው ብታዩ የምር በቃ በቁም ነገር ነበረ ሁሌ የምከታተላቸው። የምር ሁሌ ነበር የምከታተላቸው እኔ ማለት ነው። በቃ ከዛ የዛን ቀንማ በቃ እነሱ ሲያለቅሱ እኔም አብሬያቸው ሳለቅስ ወላሂ አልቅሻለሁ ሲያለቅሱ ማለት ነው። እና እሱ ደግሞ ያሳዝን ነበረ። ሌሎቹ ፈታያ በቃ የሚያሳዝኑም ብዙ ነገሮችን እናያለን social media ላይ፣ በጣም ደስ ይላል ማለት ነው። ሁሉም ደግሞ የየሀሳቡን እየገለጸ ነው። ያኔ ሲያለቅሱ አብሬያቸው ያለቀስኩት እኔ እና እሱ ግን prank ም ነው አይደለም ነው የምትሉት? እስቲ ገምቱ። Prank ነው prank አይደለም? እሱ በቃ ልጅቷ በአጠቃላይ የራሷ የሆነ ነገር ወይ እዛ ቤት ድልቅቅ ብላ እየኖረችም ነው እየኖረች ነው እንበል፣ እያየንም ነው እንበል። ለምሳሌ ግን ደግሞ ያ ነገር ለእሷ በቂ ያልሆነላት ይሆናል። የራሷን ህይወት መጀመር ፈልጋ ይሆናል። በቃ እኔ ያሰብኩት እንደዛ ነው። ምክንያቱም እዛ ሁሌ የምናያቸዋለን፣ ስናያት ደስተኛ ሆነው እየተጫወቱ እየሳቁ ምናምን ነው። ግን አሁን ደግሞ እንደዚህ እንደዚህ ነው ብለው ሲያወሩ በጣም አንጀቴን ነው የበሉኝ። የምር አሳዘነችኝ። ሲያለቅሱ አብሬያቸው አለቀስኩኝ። እና በዚህ አጋጣሚ ሮዚና ደግሞ አንዴ ፈታ አርጋናለች፣ አንዴም ደግሞ ሮዚም አስለቅሳኛለች። እሷ ስታለቅስ እኔም አብሬያት አልቅሻለሁ። የምር በጣም አሳዘነችኝ። ሁላችሁም ታውቋታላችሁ ሮዚ ቲዩብ ማለት በሚሸናው እንዳይመቸኝም ያለችው ፈታ አድርጎኛል። ግን ደግሞ ባለፈው ደግሞ መልስ እየሰጠች ነበር። እሱም አባቴና አፋልጉኝ ነው። በሱ የምር አሳዝናኛለች። አላህ ከአባትሽ ጋር በሰላም ያገናኝሽ። ከሷ ደግሞ አንድ ነገር የተማርኩት ነገር የተረዳሁት ነገር ምንድን ነው? አንድ ሰው social media ላይ ስለወጣ፣ ስለለበሰ፣ ስለዘነጠ፣ ደስተኛ ሆኖ ሁሌ በቃ ጥርሱ እኝ ብሎ ስለሳቀ፣ ስለተጫወተ ሁሌ ደስተኛ እንዳልሆነ እሷ ላይ የተረዳሁት ነገር ማለት እኔ እሷ ላይ የተረዳሁት ነገር በቃ በአጠቃላይ ሰዎች ሁሉም የየራሱ የሆነ ከጀርባው የራሱ የሆነ ህመም፣ ስቃይ፣ ሁሉም በቃ የራሱ የሆነ ህልምና ፍላጎት እንዳለው ነው የተረዳሁት። Social media ላይ ብቻ ስለለበሰ፣ ስለዘነጠ፣ ደስተኛ ሆኖ በቃ ፏ ብሎ ሁሌ እየሳቀ social media ላይ አየነው ማለት በ normal ያኗኗሩ ልክ እንደ ማንኛውም ሰው ከጀርባው ላይ በቃ የራሱ የሆነ ህመም፣ ቁስል፣ በቃ ሁሉ ነገር ህልም፣ ፍላጎት፣ ሀሳብ እንዳለው ነው የተረዳሁት። ያ ማለት ደግሞ የእሷ ምንን ያመላክታል? በአጠቃላይ social media ላይ ወጥቶ የሚስቁ፣ የሚጫወቱ፣ ምን የሚሉ፣ የለበሰ የዘነጠ ሁሉ ደስተኛ አይደለም። ሁሉም የራሱ የሆነ ከጀርባው እንዳለው ነው የተረዳሁት። በዚህ ደግሞ ለእሷም አላህ በሰላም ከአባቷ ጋር እያገናኛት ማለት እና እህት ወንድሞቼ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። አሰላሙ አሌይኩም።